ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 13 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴና የአርበኛ ዘመነ ካሴ ጥሪ፣ አወዛጋቢው ስምምነትና ማዕድን፣ ዛሬም ትራምፕ ስለ ህዳሴው፣ ጦርነቱና ትምህርት፣ ፕሬዚዳንት ኢሳያስና ምላሻቸው፣ ኦፌኮና ጥሪው፣ የዩክሬን የሰላም ጥሪ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና አሳምነው እዝ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ በአጣዬ ያደረገውን ወታደራዊ እንቅስቃሴና በምስራቅ አማራ ቀጠና ምኒልክ ዕዝ ዞብላምባ ክፍለ ጦር ስድስተኛው አርበኛ አበበ ሰጤ ሻለቃ በጉባ ላፍቶ ወረዳ ያደረጋቸውን ወታደራዊ እንቅስቃሴዎች ተከትሎ ድል መቀዳጀቱን ጠቀሰ። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝም ያገዛዙ ስልጣን አስጠባቂ ጦር እየፈረሰ መሆኑን ተከትሎ የተለያዩ ክፍለ ጦሮችን እየተቀላቀለ መሆኑን የሶስቱንም ቀጠናዎች መረጃ መሰረት አድርጎ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ዛሬ ሐምሌ 13 ቀን 2017 ዓ.ም በሰጠው ማብራሪያ አስታወቀ። አፋብኃ በደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኘ ሻለቃ በአጣዬ ዛሬ ሐምሌ 13 ቀን 2017 ዓ.ም ያደረገችውን የደፈጣ ጥቃት ተከትሎ በጠላት ላይ ከፍተኛ ወታደራዊ ድል በመቀዳጀት ያገዛዙን ወታደራዊ ኦራልና ፓትሮል ተሽከርካሪ በማቃጠል ሻለቃዋ ድል መቀዳጀቷን በዚሁ ማብራሪያ ተገልጿል።
ሐምሌ 13 2017 ዓመተ ምህረት የአፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ ባታዬ ከተማ አቅራቢያ ባደረገችው ደፈጣ አንድ ኦራልና አንድ ፓትሮል ያቃጠለችበት ወታደራዊ እንቅስቃሴ ተጠቃሽ ነው። በዚሁ ቦታና ቀን የተደረገው አውደ ውጊያ ውጤት ደቡብ አማራ ቀጠና በኤፍራታና ግድም ወረዳ አጣዬ አካባቢ አንጎበር ወታጋ በተባለ ልዩ ቦታ የብርሃኑ ጁላ ዙፋን አስጠባቂ ሰራዊት ላይ ነው እንግዲህ ወታደራዊ ማጥቃት የተደረገው። ይህ ወታደራዊ ማጥቃት የተጠና የሰራዊት ቅይርና እንቅስቃሴ መኖሩን በተጠና ሁኔታ የተደረገ አውደ ውጊያ ሲሆን በዚህም የብርሃኑ ጁላ ዙፋን አስጠባቂ የመከላከያ ሰራዊት ኃይል ከፍተኛ ጉዳት አስተናግዷል። እንደተጠቀሰውም አንድ ኦራል ወታደራዊ ተሽከርካሪ እና አንድ ፓትሮል ፒክአፕ ወታደራዊ ተሽከርካሪ ሙሉ በሙሉ ጉዳት ሲደርስባቸው እንዲሁም የጠላት ሰራዊት ላይ ሞትና ቁስለኛ ማድረግ የተቻለበት አውደ ውጊያ ውጤት የተመዘገበበት ነው። በኤፍራታና ግድም ወረዳ ማለት ነው። ጠላት በመልሶ ማጥቃት ሙከራ አድርጎ የነበረ ቢሆንም ቦታው ለወገን ኃይል የሚመች ስለነበረ ያደረገውን ወታደራዊ እንቅስቃሴ በመመከት ውጤታማ ወታደራዊ ውሎ የዋለው የአስማረ ዳኝ ሻለቃ ነው ማለት ነው። ለደፈጣ የተጠቀምበት ቦታ ለወገን ጦር ምቹ ስለነበር የጠላት መልሶ ማጥቃት ፍሬ አልባ ሆኖ እንዲመክን ያደረገ ነው ማለት ነው። በዚህ የደፈጣ ውጊያ የወገን ኃይል ምንም አይነት ጉዳት ሳያስተናግድ በተሳካ ሁኔታ ኦፕሬሽን አሳክቶ ወደ ቤዙ የተመለሰበት ሁኔታ ነው ያለው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ነው መረጃውን ያደረሰን። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ከሰሞኑ በተለያዩ አካባቢዎች ጠላትን ከፍተኛ ምት ሲመታ እንደሰነበተ ይታወቃል። በዚህም ጠላት በደረሰበት ምት እየተፍረከረከ የሚገኘው የአብይ ቡድን ስልጣን አስጠባቂ ሰራዊት ከተለያዩ ካምፖች እየፈረሰ በላይ ዘለቀ እዝን እየተቀላቀለም ይገኛል። በተለይም በአንደኛ ሜጀር ጀነራል ውባንተ አባተ ኮር፣ አራተኛ ደጃዝማች ኮር እና ሶስተኛ ራስ አሞራው ውብነህ ኮር ስር የተደራጁ ክፍለ ጦሮች እየከዳ ፈርሶ የሚመጣውን ኃይል እየተቀበሉ ይገኛሉ። ባለፉት 5 ቀናት ብቻ ከካምፓቸው አገዛዙን እየከዱ የኮበለሉ የአድማ ብተና ሚሊሻና ራሱን መከላከያ ብሎ የሚጠራው ታጣቂ ኃይል አካል የነበሩ ከ80 በላይ የሚሆኑ ወደ ሰራዊታችን እየደረሱ ሲሆን መታገል የሚችሉትን ለትግል የማዘጋጀት ስራ ሲሰራ፣ ቀሪዎቹን ደግሞ ከቤተሰቦቻቸው እንዲቀላቀሉ ድጋፍ ተደርጎላቸዋል ማለት ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በኩል ደግሞ ዞብላምባ ክፍለ ጦር ስድስተኛ አርበኛ አበበ ሰጤ ሻለቃ ጉባላፍቶ ወረዳ ላይ ታላቅ ጀብድ ፈጽመው ድል ተጎናጽፈዋል። ሻለቃዋ ድል የተጎናጸፈችው ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አርበኛ አበበ ሰጤ ሻለቃ በጉባ ላፍቶ ወረዳ መርጦ ኢየሱስ እና ሲሪንቃ አካባቢ ሰምቦ ላይ የፋሽስቱ አገዛዝ ዙፋን ጠባቂ ሰራዊት ላይ ሲሆን የደፈጣ ጥቃት በመፈጸም በርካታው ሞትና ቁስለኛ በማድረግ በጣም ውጤታማ የተባለ ጀብድ ስራ መፈጸም የቻሉበትን አውደ ውጊያ ማድረግ ተችሏል። ጉባ ላፍቶ ወረዳ መርጦ ከተማ ህዝብ ለመሰብሰብ አመራር አጅቦ ይጓዝ የነበረ የጠላት ኃይል ብሬን፣ ስናይፐር፣ ክላሽና ቦምብ እንዲሁም ሌሎች የጦር መሳሪያዎችን በመጠቀም ነው ጠላት ላይ ከፍተኛ ጉዳት እንዲደርስ ማድረግ የተቻለው። በዚህ ድንቅ ተጋድሎ ሰራዊታችን በርካታ ኃይሉን ያጣው የፋሽስቱ ብልጽግና መንግስት ሰራዊት የተለመደውን የበቀል ጥይቱን ወደ ህዝብ በመተኮስ መርጦ ከተማ ላይ አንድ ህፃን ልጅ በአሰቃቂ ሁኔታ የረሸነበት ሁኔታ አለ። በሌሎች ቦታዎች የአደረጃጀት እንቅስቃሴዎች እንዲሁም ደግሞ የሰራዊት የማሰልጠን እንቅስቃሴዎች አጠቃላይ ህብረተሰብ ህዝቡን የማንቃት፣ የማደራጀት እና ለአስፈላጊው ወቅታዊ የትግል ቁመና የማዘጋጀት ስራዎች ተጠናክረው እንደቀጠሉ ናቸው።
የኦሮሚያ ክልል ማዕድን ልማት ባለስልጣን በእንግሊዝኛው ምህጻረ ቃል OMDA የፌዴራል መንግስቱ በምዕራብ ወለጋ ዞን ማዕድን እንዲያለማ ሶስት ፍቃዶችም የሰጠው የሆንግ ኮንግ ሺንጉሹ ማዕድን ኢንተርናሽናል ኢንቨስትመንት ኩባንያ ፍቃዶቹም እንዲሰረዙ መጠየቁም ተገለጸ። ባለስልጣኑ ለማዕድን ሚኒስቴር በጻፈው ደብዳቤ የውጭው ኩባንያ የፌዴራልና የክልል መንግስት አዋጆች ባለማክበር፣ ስራውን በአግባቡ ባለማከናወንና የአካሄድ ጥሰቶች በመፈጸም የገባውን ውል አላከበረም ሲል በመግለጽ የሰጠው የማዕድን ፍለጋ ፍቃድ እንዲሰረዝም ጠይቋል። ባለስልጣን መስሪያ ቤቱ ባለፈው ሐምሌ 10 2017 ዓ.ም የጻፈው ደብዳቤ እንዳመላከተው የሆንግ ኮንግ ሼንጉሹ ማዕድን ኢንተርናሽናል በኦሮሚያ ክልል ምዕራብ ወለጋ ዞንና በሌሎችም በሶስት አካባቢዎች የማዕድን ምርመራ ፍለጋ እንዲያካሄድ ፍቃድ የተሰጠው ሲሆን፣ ባለስልጣኑ ለማዕድን ሚኒስቴር በጻፈው በዚሁ ደብዳቤም ኩባንያው በርካታ ጥሰቶችን ፈጽሟል፣ ፈቃዱም ሊሰረዝበት ይገባል ሲል ጠይቋል። በደብዳቤው ከተጠየቁትም ወይም ከተጠቀሱትም ጥሰቶች መካከል የተሻሻለውን የፌዴራል ማዕድን ኦፕሬሽን አዋጅም ቁጥር 678/2002 እና የኦሮሚያ ማዕድን ስራዎች አዋጅም 223/2012 እንደሚካተቱበትም ገልጿል። የሆንግ ኮንግም ሺንጎሾ ማዕድን ዓለም አቀፍ ኢንቨስትመንት በኢትዮጵያ የተመዘገበውና ዋና ስራ አስኪያጁም ሱራፌል ወንድማገኝ እንደሚባሉ የተገለጸ ሲሆን፣ ኩባንያው በኢትዮጵያ የማዕድን አዋጅ ቁጥር 678 2002 ተጠቅሶ በመጋቢት 24 2002 ሶስት የተለያዩ የማዕድን ፍለጋዎችም እንዲያካሄድ በሚኒስቴር መስሪያ ቤቱ ፍቃድ እንደተሰጠውም ታውቋል። ኩባንያው በማዕድን ሚኒስቴር በተሰጠው ፍቃድ ውስጥ የማዕድን ምርመራው እንዲያካሄድባቸው ከተጠቀሱት ቦታዎችም ኦሮሚያና ቤንሻንጉል ክልሎች፣ ምዕራብ ወለጋና ካማሺ ዞኖችም፣ ቦጂ፣ ነጆ፣ አገሎ፣ ሜቲ፣ አቮራ፣ ጎሌሶ፣ ላሎ፣ አሳቤና ዩብዶሎ ሲሆኑ አጠቃላይ የመሬት ስፋትም ከ1170 ካሬ ሜትር ከ170 ካሬ ኪሎ ሜትር በላይ የሚሸፍን መሆኑም ተመልክቷል። ዋና መስሪያ ቤቱ አዲስ አበባ የሚገኘው ቦሌ አካባቢ ከተማ ያደረገው ኩባንያው ለእነዚህ ፕሮጀክቶች ከ264 ሚሊዮን ብር በላይ የተቀናጀ ኢንቨስትመንት ካፒታል መስጠቱን በማዕድን ሚኒስቴር የተሰጠው ፍቃድ ላይ ተጠቅሷል። በቀድሞ በማዕድን ሚኒስተሩ ኢንጂነር ታከለ ኡማ ተፈርሞ ለኩባንያው የተሰጠው ፍቃድ እንደሚያሳየው እያንዳንዱ ፍቃድ የተዘረዘሩና የተወሰኑ የስራ መርሃ ግብሮችም እንዲሁም የውጭ ግዴታዎችም የተጠቀሱበት መሆኑ በስምምነቱ ላይ ተመልክቷል። የኦሮሚያ ማዕድን ልማት ባለስልጣን ለሚኒስቴር መስሪያ ቤቱ ደብዳቤ የጻፈው ባልተጠበቀ ሁኔታ የአውስትራሊያው የማዕድን አልሚ ቡድን አሽክሪ ሜታልስ የኔጆ ወርቅ ፕሮጀክትን ካለፈው ሐምሌ 1 2017 ዓ.ም ጀምሮ ከሻንጉሹ ሙሉ በሙሉ መግዛቱን ማወጁን ተከትሎ መሆኑም ተመልክቷል። በርካታ ዓለም አቀፍ የዜና ማሰራጫዎችም አሽካሪ ከሼንጉሹ ኩባንያ ጋር በተደረገው አስገዳጅ የአክሲዮን ግዥት ስምምነት የነጆ የወርቅ ፕሮጀክት ባለቤትም ሆኗል፣ 100% የባለቤትነት ድርሻም ተረክቧል ሲሉም በስፋት ሽፋን ሰጥተውትም ተመልክቷል።
አርበኛ ዘመነ ካሴ የአብይ አህመድን አማራን እርስ በርስ እያጋደልኩ ስልጣኔን አስቀጥላለሁ ስትራቴጂ ለማክሸፍ ለአድማ ብተና፣ ለሚሊሻና ለፖሊስ አባላት ትግሉን እንዲቀላቀሉ ጥሪ ያቀረበ። አብይ አህመድ ስልጣን አስጠባቂ ወራሪ ሰራዊቱን ተከትሎ የማያምናቸው አድማ ብተና፣ ፖሊስና ሚሊሻዎች በቂ ትጥቅ እንዳይኖራቸው በማድረግ በጦርነት ከፊት በማሰለፍ እያስጨረሳቸው መሆኑን በማስታወስ፣ አማራ እርስ በርስ ሲጋደል ዓላማው ይሳካል ብሎ የሚያስብ መሆኑን በመገንዘብ ትግሉን እንዲቀላቀሉና ዋስትና እንደሚሰጣቸው ጥሪ አቅርበዋል። አርበኛ ዘመነ ካሴ ዛሬ ሐምሌ 13 ቀን 2017 ዓ.ም ለሚሊሻ አድማ ብተናና ፖሊስ ሰራዊት አባላት ባቀረበው ጥሪ አብይ አህመድ አማራን እርስ በርስ አጋድላለሁ በሚል ያወጣውን እቅድ ተከትሎ በተለያየ መደለያ ከፊት እያሰለፈ እያስጨረሳቸው የሚገኙት እነዚህ ወገኖች የህዝባቸውን መከራና ችግር ለማስቀረት እየተደረገ ያለውን ተጋድሎ እንዲቀላቀሉ ዋስትና እንደሚሰጣቸውና በየአካባቢው ያሉ የፋኖ አደረጃጀቶች ለዚህ ተግባር እቅድ አውጥተው እየተንቀሳቀሱ መሆኑን ግብረ ኃይል ማቋቋማቸውን ይፋ አድርጎ ጥሪ አቅርበዋል። የአብይ አህመድ አረመኔ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ህዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ ገምታለሁ። ለ2 ዓመታት ያለ ረፍት ባካሄደው እልህ አስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይና ጀኔራሎቹን ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም። አንቱ በሚሏቸው ጀኔራሎቻቸው የመሩትን ውጊያ በትውልዱ የራሱ የሆነ የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችና የራሱ ጀኔራሎች እንዲወልድ አድርጓል ሲል በዚሁ መግለጫ አስታውቋል። በጀኔራሎቹ በኩል ከ2 ዓመት በላይ የሞከረውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል ያለው አርበኛ ዘመነ ካሴ ዘመቻ ማዕበል ሲል ከወትሮ የተለየ ዘመቻ ሰይሞ መምጣቱም ጀኔራሎቹ ሳይሆን ራሱ አብይ በቀጥታ ስለሚመራው መሆኑን አስታውሷል። ለዚህ ሲባል የሰበር ዜና አቅራቢ የሚዲያና ኮሚኒኬሽን ተቋማትን ሁሉ አዘጋጅ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክኗል። የላከውን አረመኔ ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብት አድርገነዋል ሲል አስታውቋል። በዚህና መሰል የጥቃት እቅዶቹ ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር ጀምሯል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ይገኛል። መከላከያ ተብዬው አብይ አህመድ አረመኔ ኃይል እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህን መልእክት የምታነቡ እናንተ አባላትና አለቆቻችሁ በደንብ ታውቃላችሁ ሲል ጥሪ አቅርበዋል። ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለም ወይ ሲል የጠየቀው አርበኛ ዘመነ ካሴ ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታል ለአብይ በሌላ መስክ የተገኘ ድሉ ነው። ምክንያቱም አማራ ናችሁ፣ ስለሆነም እናንተንም አለቆቻችሁንም ይጠላችኋል በማለት በዚሁ ጥሪ አስታውቋል። እና አብይና ሽመልስ እኮ ይህን ጦርነት ከአማራ ጋር የሚደረግ ጦርነት ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥል ዋናው የጥፋት ስልታቸው ነው። ይህ ጀርባችሁን ገልጦ እያስገደላችሁ ያለ መከላከያ ተብዬ የአብይ አረመኔ አመናችሁም አላመናችሁም አንድ ቀን ወይ ሙሉ ለሙሉ ይደመሰሳል፣ ወይ ሙሉ ለሙሉ ይፈርሳል፣ ወይም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል ሲል አስታውቋል። ያኔ ምን ልትሆኑ ነው ሲል የጠየቀው አርበኛ ዘመነ ካሴ ልትዋጉን በውርርድ ለአንድ ሳምንት እንኳን ከፊታችን መቆም ትችላላችሁ። ብዛታችሁና የታጠቃችሁትን መሳሪያ ብዛትና አይነት እዚህ ላይ ልጻፈው ያሳፍራል ልቶ ሲል ጠቅሶ የአንድ አፈር አፈሮች ነንና እንተዋወቃለን። ስለዚህ ይህንን የአማራ ሕዝብ ጠላቶች የደገሱትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን ሲል ጥሪ አቅርበዋል። በመሆኑም አንድም ይህንን አረመኔ አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ አድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራ ህዝብ የጋራ ጠላት የሆነውን አረመኔ አገዛዝ በጋራ እንድንታገል ጥሪ እናቀርባለን ብለዋል። ወገናችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ በህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህ አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረትም የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበት ምቹ መንገድ ያመቻችን መሆኑን እናሳውቃለን በማለት ዛሬ ሐምሌ 13 ቀን 2017 ዓ.ም ለሚሊሻ አድማ ብተናና ፖሊስ ሰራዊት አባላት ባቀረበው አስቸኳይ ጥሪ አስታውቋል።
በአንድ ወር ጊዜ ውስጥ የኢትዮጵያውን የታላቁ ህዳሴ ግድብ ለሶስተኛ ጊዜ የጠቀሱት፣ እርቀ ሰላም አወርዳለሁ ያሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስካሁን ድረስ ከግብጽና ከኢትዮጵያ ባለስልጣናት ጋር ንግግር አለማድረጋቸው ተገለጸ። አልሸሪክ አልዋሳት ጋዜጣ አንድ የግብጽ ኦፊሴላዊ ምንጭን ነገሩኝ በማለትም እንደዘገበው ዶናልድ ትራምፕ ባለፈው አርብ ለአሜሪካ ሴናተሮች ጋር ባደረጉት ውይይት ግድቡን በተመለከተ ኢትዮጵያን ወቅሰው አገራቸው አሜሪካ መፍትሄ እያፈላለገች መሆኑን ቢገልጹም በመሬት ላይ ላይ ግን ጥርት ያለ እንቅስቃሴ አለማድረጋቸውን ወይም አንድ ጠብ ያለ እንቅስቃሴ አለመደረጉን ገልጿል። አስተዳደራቸው ቀውሶችን ለመፍታትም ጥረትም እያደረገ መሆኑን የገለጹት ዶናልድ ትራምፕ በአሜሪካ የገንዘብ ድጎማ ተገንብቷል የሚሉትም የታላቁ ህዳሴ ግድብም በረጅም ጊዜ እልባት ያገኛል ማለታቸውን የጠቀሰው ዘገባው በጉዳዩ ዙሪያ ያነጋገራቸው የግብጽ የፓርላማ አባል ሙስጠፋ ባክሪ ለአልሻሪክ አልዋሳት በሰጡት አስተያየትም ፕሬዚዳንት ዶናልድ ትራምፕ የግድቡን ካርድ በቀጠናዊ ጉዳዮች ላይ ለመሳብ የፈለጉ ይመስላል። ትራምፕ ቀውሱን ለግብጽ ጥቅም ለመፍታትም ሳይሆን ይልቁንም የራሳቸውን ዓላማ በእስራኤልና በፍልስጤም መካከል ያለውን ውጥረትና ጦርነትን ለማነካካት ነው ብለውታል። ባለፈው ሰኔ ፕሬዚዳንት ዶናልድ ትራምፕ ኢትዮጵያ በአባይ ወንዝ ላይ የገነባቸው የታላቁ ህዳሴ ግድብ በግብጽ ከፍተኛ ዲፕሎማሲያዊ ቀውስ ያስከትላል፣ አሜሪካ በሞኝነት የገንዘብ ድጋፍ አድርጋለች ማለታቸውም ባለፈው ሰኞ ከሰሜን አትላንቲክም ቃል ኪዳን ወይም በእንግሊዝኛው ምህጻረ ቃል ኔቶ ዋና ጸሐፊው ማርክ ሩት ጋር በዋይት ሀውስ በተወያዩበት ወቅት አሜሪካ ለግድቡ የገንዘብ ድጋፍም አድርጋለችም፣ ችግሩን ለመቅረፍም ጥረት ታደርጋለች ማለታቸውም ተከትሎ የግብፁ ፕሬዚዳንት አብዱልፈታህ አልሲሲም ፕሬዚዳንት ዶናልድ ትራምፕን ቀውሱን ለመፍታት ያላቸው ቁርጠኝነትና ፍላጎትን እንደሚያመሰግኑ አውስቷል። የግብፁ strategic expert ሜጀር ጀነራል ሳሚር ፎርጋም በበኩላቸው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ስለ ታላቁ የኢትዮጵያ ህዳሴ ግድብ ዙሪያም በተደጋጋሚ ጊዜያት የሚሰጡትን አስገራሚና አነጋጋሪ ያሉትን አስተያየትም አሜሪካ በአፍሪካ ቀንድ ቀጠና ላይ ጫና ለመፍጠር ወይም እንቅስቃሴ ለማድረግ በተለይ በአፍሪካ አህጉር በስፋት የምትንቀሳቀሰውን ቻይናን በቅርብ ርቀት ለመከታተልና ከኢትዮጵያና ከግብጽ ጋርም ያላትን ግንኙነት ከግንዛቤ ውስጥ በመክተት የአሜሪካን ተጽዕኖ ፈጣሪነትን ለመግለጽም ፈልገው ይመስላል የሚል አስተያየትም ለአልሻሪክ አልዋሳትም ሰንዝረዋል።
የአማራ ፋኖ በጎጃም ተጋድሎች አጠናክሮ መቀጠሉን ገለጸ። በተለያዩ ግንባሮች ያሰለጠናቸውን ኮማንዶች ጨምሮ ፋኖችን አስመረቀ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ገርጨጭ ከተማ ላይ ድንገተኛ የማጥቃት እርምጃ በመውሰድ ድል መቀዳጀቱን ዛሬ ሐምሌ 13 ቀን 2017 ባወጣው መግለጫ ጠቅሶ በተለያዩ ግንባሮች ያሉ ወታደራዊ እርምጃዎችና የሰለጠኑ የፋኖ ኮማንዶዎችና ፋኖች ማስመረቁን መቀጠሉን አስታውቋል። የመሬት ንግድ ለማካሄድና የድሃ ቤቶችን ለሚሊሻ ለማስተላለፍ በገርጨጭ ከተማ የተንቀሳቀሰው የአረመኔው ኃይል ኮሎኔል ታደሰ ሙሉነህ አለማየሁ ከቤ ሻለቃ በዛሬው ዕለት ሐምሌ 13 ቀን 2017 ከሌሊቱ 11 ሰዓት እስከ ቀኑ 6 ሰዓት ድረስ ገርጨጭ መሃል ገነት ከተማ ላይ ጠላትን እንደ እባብ በመቀጥቀጥ በጠላት ላይ ከፍተኛ ሰብአዊ ኪሳራ ማድረሱን አስታወቀ። በዚሁ ግንባር ማህበረሰብን የማንቃትና የማደራጀት ስራ እየተሰራ ሲሆን የአማራ ፋኖ በጎጃም አንደኛው ክፍለ ጦር የባህር ዳር ብርጌድ በዛሬው ዕለት በቀጣይ ስራዎች ላይ ከማህበረሰብ ጋር ጥልቅ ውይይት በማካሄድ የጋራ አቋም መያዝ መቻሉንም መግለጫው አስታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ በዛሬው ዕለት በቀጣይ ስራዎች ላይ ከማህበረሰቡ ጋር ጥልቅ ውይይት በማካሄድ የጋራ አቋም መያዝ መቻሉ መግለጫው ጠቅሷል። በሌላ ግንባር ደብረ ማርቆስና ባህር ዳር ከተማ ፋኖ የተጠና ኦፕሬሽን በማካሄድ ድል መቀዳጀቱን አስታውቋል። የአማራ ፋኖ በጎጃም አፋጎ ቀኝጌታ ዮፍታሔ ስድስተኛው ክፍለ ጦር ታላቅ ኦፕሬሽን መስራቱን ያስታወሰው መግለጫ በክፍለ ጦሩ ስር ያለው የበረኛው ጁምላ ሙተራ ብርጌድ ዛሬ ሐምሌ 13 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ደብረ ማርቆስ ከተማ በመግባት ዳሊጋ ዮሐንስ ቤተ ክርስቲያን ስር መሽጎ የነበረውን የአረመኔውን ሰራዊት መንገድ መሪ የሆነውን ባንዳ ሚሊሻና ፖሊስን በተኛበት በመድረስ ዋርድያውን ካፈኑ በኋላ መብረቃዊ ጥቃት በመፈጸም በርካቶችን መደምሰስ መቻሉ ተገልጿል። በኦፕሬሽኑ ከምሽጉ ላይ የነበሩ ሙሉ በሙሉ የተደመሰሱ ሲሆን እስካሁን በደረሰን መረጃ 22 ባንዳ ሚሊሻና የፖሊስ አባላት መደምሰሳቸውን፣ ሁለቱ ደግሞ በሕክምና ቦታ ላይ ሕይወታቸው ማለፉን መግለጫው ጠቅሷል። በጠቅላላው በኦፕሬሽኑ 14 የጠላት ስልጣን አስጠባቂ ባንዳ የተደመሰሰ ሲሆን በርካታ ቁጥር ያለው የጠላት ሰራዊት ደግሞ የቆሰለ ሲሆን አራት የነፍስ ወከፍ ክላሽና ከ400 በላይ ተተኳሽና የወገብ ትጥቆችን መማረክ መቻላቸውም ተገልጿል። ይህ በእንዲህ እንዳለ የበረኛው ቀስተ ደመና ብርጌድ ትላንት ምሽት ወደ ጎፍጭማ ቀበሌ የተንቀሳቀሰውን የአብይ አገዛዝ ስልጣን አስጠባቂ ሰራዊት በደፈጣ ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱንም ይኸው መግለጫ ጠቅሷል። በተመሳሳይ ኮሎኔል ታደሰ ሙሉነህ ብርጌድ ባህር ዳር ቀበሌ 13 ለሶስተኛ ጣቢያ ላይ በወሰደው ድንገተኛ እርምጃ ከአምስት በላይ ባንዳ የአረመኔው አገዛዝ ፖሊሶችን በመደምሰስ በተጠና መልኩ የሚደረጉ ጥቃቶች መቀጠላቸውን አስታውቋል። ይህ በእንዲህ እንዳለ ጃዊ መተከል አራተኛው ክፍለ ጦር ለወራት ያሰለጠናቸውን የፋኖ ኮማንዶዎች በድምቀት ማስመረቁን አፋጎ ዛሬ ባወጣው በዚሁ መረጃ ላይ አስታውቋል። በየትኛውም መንገድ አዲስ መንፈስ ላይ ነን። ቀጣዩ እጣ ፈንታ የሚወሰነው እንዲህ በተከታታይ በሚሰለጥኑ አማራዎች ነው። በጠራ ራዕይ፣ በጠራ ፖለቲካና ብቁ ወታደራዊ ቁመና እንዲኖራቸው አድርገን አሰልጥነን ወደ አሃዳቸው እየቀላቀልን ነው። በዛሬው ዕለትም በተፈራ ዳምጤ ሁለተኛ ክፍለ ጦር ቢቡኝ መዝገበ ዋለልኝ ብርጌድ በደማቅ ሁኔታ ለተከታታይ ወራት ያሰለጠናቸውን ፋኖችን ማስመርቀናል በማለት የአፋጎ ምክትል የህዝብ ግንኙነት ኃላፊ ፋኖ ስቲበል አለሙ ዘሪሁን አስታውቋል። በሌላ በኩል ሐዲስ ዓለማየሁ ሰባተኛው ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድም አዲስ ምልምል ፋኖችን ለወራት አሰልጥኖ ዛሬ በይፋ ያስመረቀ ሲሆን ከህዝቡ ጋር የሚደረጉ የውይይት መድረኮችም ተጠናክረው መቀጠላቸውን የዛሬው መግለጫ ጠቅሷል። በአንድ ትግል ውስጥ ህዝብ ሁሉ ነገር ነው። ህዝብ መረጃ ነው፣ ዋሻ ነው፣ ስንቅና ትጥቅ ነው፣ ታጋይና አታጋይ ነው። ከህዝብ ጋር ያልተስማማና ከህዝብ የተጣላ ትግል ከባህር የወጣ አሳ ማለት ነው። ለዚህም በነጻ ቀጠናዎች ያለ ማህበረሰብ በማወያየት፣ አስተዳደር በማዋቀር፣ የአስተዳደሩ ስራና የፋኖ ግንኙነት በየጊዜው በመገምገምና በመመካከር ችግሮችን በመለየት ውይይቶችና ምክክሮች መቀጠላቸውን ይኸው መግለጫ አስታውሷል። በዛሬው ዕለትም የአፋጎ ጎጃም አገው ምድር ሶስተኛው ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ በሰኝት ቀበሌ የማህበረሰብ ውይይት ማካሄዱና በውይይቱ ላይም መላው ማህበረሰብ ከፋኖ ጎን መሆኑን በግልጽ አቋም ማንጸባረቁን ዛሬ ሐምሌ 13 ቀን 2017 ከአፋጎ የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ በፋኖ አመራሮች መካከል እየተካሄደ ያለው ውይይትም ተጠናክሮ መቀጠሉን በላይ ዘለቀ ስምንተኛ ክፍለ ጦር ከአማራ ፋኖ በጎጃም ከፍተኛ አመራሮች ጋር መምከሩንም ከአፋጎ የወጣው መረጃ አስታውቋል። ጦርነትና ግጭትን ተከትሎ በአማራ፣ ትግራይና ኦሮሚያ ክልል ከ10 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸው ተገለጸ። ማህበረሰቡ በግጭቶች ምክንያት ልጆችን ማስተማር አልቻለም ሲል የሲቪክ ማህበረሰብ ድርጅቶች ምክር ቤት የገለጸ ሲሆን በአገሪቱ በሚፈጠሩ የተለያዩ ግጭቶች ምክንያት የተማረ ይግደለኝ በሚል ብሂሉ የሚታወቀው የኢትዮጵያ ማህበረሰብ ልጆች ትምህርት ቤት ልኮ ማስተማር አለመቻሉን የሲቪክ ማህበረሰብ ድርጅቶች ጦርነቱን ተከትሎ በአማራ፣ በትግራይና በኦሮሚያ ክልል ከ10 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ከሀገራዊ ምክክር ኮሚሽንና ከተባባሪ አካላት ጋር በሀገራዊ ምክክሩ ውጤታማነት ላይ ሐምሌ 10 ቀን 2017 ውይይት ማድረጉን የጠቀሰው ሪፖርተር ጋዜጣ ባወጣው ዘገባ የምክር ቤቱ ፕሬዚዳንት አቶ አህመድ ሁሴን ጦርነት ሌላ ተጨማሪ ድህነት እየፈጠረ መሆኑን ገልጸዋል። የተማረ ይግደለኝ በሚል ቢሉ የሚታወቀው ማህበረሰብ ዛሬ ልጆቹን ማስተማር አልቻለም። ድህነቱን ችሎ ብዙ ኪሎ ሜትሮችን በእግሩ ተጉዞ እየተማረ በጉስቁልና እየኖረ ትምህርት ላይ ችላ የማይል ማህበረሰብ ዛሬ ላይ በግጭት ምክንያት ድህነት ውስጥ ሆኖ መማርና መኖር አልቻለም ሲሉ ተናግረዋል። መረጃዎች እንደሚያሳዩት በሀገሪቱ በተከሰቱ የተለያዩ ግጭቶች ያሏቸው ጦርነቶችና ይህንኑ ተከትሎ የመጡ መዘዞችን በተለይም በአማራ፣ ኦሮሚያና በትግራይ ክልሎች ከትምህርት ገበታ ውጭ የሆኑ ተማሪዎች ቁጥር 10 ሚሊዮን እንደሚጠጋም አስታውቀዋል። በተለያዩ ችግሮች ውስጥ እያለፈች ያለችው ኢትዮጵያ እየገጠሟት ያሉ ፈተናዎች ሁሉም ኢትዮጵያዊ ኃላፊነት ያለበት በመሆኑ በመነጋገርና በመከባበር አዲስ የፖለቲካ አጀንዳ መቅረጽ ያስፈልጋል ሲሉ ተናግረዋል። አክለውም በትግራይ ክልል የነበረው ጦርነት ተስፋፍቶ አማራ ክልል ውስጥ ሌላ ግጭትና ጦርነት መፍጠሩን በማስታወስ ይህ በቃል ሊባል እንደሚገባም ጠቅሰዋል። በየትኛውም አካባቢ ግጭት ሊያስነሱ የሚችሉ ጉዳዮች ካሉ ሊፈቱ የሚገባቸው በምክክር ብቻ ነው። ድህነታችን ይበቃናል፣ ሰው በድህነቱ እንኳን መኖር አልቻለም ያሉት አቶ መሐመድ የምክክር ሂደቱ ከዚህ በኋላ ይበቃናል የሚሉ መልእክት የሚያስተላልፍ ውጤት ሊያመጣ ይገባል ሲሉ ተናግረዋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተወከሉት ሊቀ መዘምራን ብርሃኑ ጌጡ በበኩላቸው በሰጡት አስተያየት የተማረ ይግደለኝ የሚል ማህበረሰብ የነበረ ቢሆንም አሁን ግን የተማረ ሰው አገር እያጠፋና ሕዝብ እየከፋፈለ ነው በማለት መናገራቸውን ይኸው ዘገባ አመልክቷል። ጫካ ውስጥ የገቡ ታጣቂዎች የሰው ሕይወትን ከሚበላው ጦርነት ወደ ሰላማዊ ድርድር እንዲመጡ የመንግስት ቀናነት ያስፈልጋል ሲሉ የገለጹት የቁጫ ሕዝብ ዴሞክራሲያዊ ፓርቲ ተወካይ አቶ አበበ በላቸው ሲሆኑ አገሪቱ መሰረታዊ ችግሮች ያሉባት በመሆኑ በምክክሩ ሂደት የሚሳተፉ አካላት ከችግሮች ውስጥ የተወሰኑትን ማቃለል እንዲችሉና የሚጨበጥ ውጤት እንዲመጣ ታስቦ መሰራት አለበት ማለታቸውን ዘገባው አመልክቷል። አብይ አህመድ ያለ ጦርነት መኖር አይችልም፣ ደካማ ስለሆነ በጦርነትና በግጭት ስልጣኑን ማስቀጠል ይፈልጋል። ሌላውን ህዝብ ብቻ ሳይሆን ኦሮሞን እርስ በርስ እየከፈለ ያጋድላል። በሃይማኖትና ብሔር ተኮር ጥቃቶች በደህንነት መስሪያ ቤቱ ጭምር ያዋቀረው ህገወጥ ቡድን አለ በማለት የቀድሞ ኦሮሚያ ክልል የካቢኔ አባል ዶክተር ሚልኬሳ ሚዳጋ ሰሞኑን በተከታታይ በሰጧቸው መግለጫዎች የገለጹ ሲሆን የምክክር ኮሚሽን የሚባለው አብይ አህመድ ጊዜ መግዣ የሚያደርገውና ከቀጣዩ ዓመት ምርጫ በፊት ለአንድ ዓመት የተራዘመለትን ጊዜ ምክንያት በማድረግ አጀንዳዎች ሰበሰብኩ በሚል የአብይን ፍላጎት ለማሳካትና አብይ ፕሬዝዳንታዊ ስርዓት ለመመስረትና ራሱን ፕሬዝዳንት በማድረግ አስቀድሞ ባጭበረበረው ምርጫ ስልጣን ላይ ለመውጣት የሚያደርገው እንቅስቃሴ አካልና ኮሚሽኑም ተቀባይነት እንደሌለው የአብይና አገዛዙ ጉዳይ አስፈጻሚ መሆኑ በተደጋጋሚ በወቀሳ ሲነሳ ቆይተዋል። ዛሬም አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ትምህርት ቤቶችን ወደ ጦር ካምፕነት ከመቀየር ባሻገር ከተሞችን ለቆ ሲወጣ ትምህርት ቤቶችን ዘርፎና አውድሞ የሚወጣ ስልጣን አስጠባቂ ሰራዊት በማሰማራት ከፍተኛ ጥፋት ያደረሰ ሲሆን በድሮን በሚወስዳቸው ጥቃቶችም ትምህርት ቤቶችና ጤና ጣቢያዎች ላይ ጭምር አነጣጥሮ ጉዳት ማድረሱ አይዘነጋም።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ የኢትዮጵያ መንግስት በቅርቡ ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከው ደብዳቤም አስገራሚና የውሸት ክስ ነው ሲሉ አጣጣሉ። በወቅታዊ ጉዳይ ከሀገር ውስጥ መገናኛ ብዙሃን ጋር ቃለ ምልልስ ያደረጉት ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መንግስት በቅርቡ ለተባበሩት መንግስታት የላከው ደብዳቤ ገዢው የብልጽግና ፓርቲ የሚያደርገው የጦርነት ዝግጅትን ለመሸፈን የቀረበ ርካሽ ውሸት ነው በማለት ኢትዮጵያን ለመንግስታቱ ድርጅት በቅርቡ ያቀረበችው የኤርትራ ሰራዊት በኢትዮጵያ ግዛት ውስጥ በተቆጣጠረባቸው አካባቢዎች የሰብአዊ መብትም ጥሰቶችን ያደርጋል የሚለውን ወቀሳ ፕሬዚዳንት ኢሳያስ አፈወርቂም አጣጥለዋል። ለ2 ሰዓታት በዘለቀው ቃለ ምልልሳቸው ፕሬዚዳንት ኢሳያስ ኢትዮጵያ በብዙ የውስጥ ችግሮችና ቀውሶች እየታመሰች እንደሆነም ገልጸው የጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ያሳዩት የነበረውን ብሩህ ተስፋ ያሉትን በግዴለሽነትና በቸልተኝነት በኖ ጠፍቷልም ሲሉም ተደምጠዋል። ከፕሪቶሪያው የሰላም ስምምነት በኋላ የተፈጠረውን ነገር መረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ አፈወርቂ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ለምን ጦርነት ተከፈተ? የብልጽግና ፓርቲ በአገር ውስጥም ችግሮች ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅስም እንቅስቃሴ ለምን ፈጠረም ሲሉም ጠይቀዋል። ራዕያችን ከኢትዮጵያ ጋር የሁለትዮሽም ተባብሮና ጠንካራ ትስስር መፍጠር ነበር ያሉት ፕሬዚዳንት ኢሳያስ አፈወርቂም ነገር ግን የኢትዮጵያ መንግስትም ጦርነትን በቀስቃሽ ንግግር አውጇል። ለጦርነቱም አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬት ድጋፍ እንዳላቸው ይናገራሉ። ይህ ደግሞ ሙሉ በሙሉ እውነታም አይደለም በማለትም ፕሬዚዳንት ኢሳያስ የመንግስታቸውን ግምገማም ገልጸዋል። ኢትዮጵያም ከዛሬ አንድ ዓመት በፊት ከሶማሌላንድ ራስ ገዝ ጋር የወደብ የባህር በር ኃይል ጦር ሰፈር ለመገንባት ያደረገችው የመግባቢያ ሰነድ ስምምነትም ከፋፋይና ጠብ ጫሪነት የግዴለሽነት ድርጊት ነው ያሉትም የኤርትራው ፕሬዚዳንት እነዚህ አጀንዳዎች የብልጽግናዎችም ሳይሆን በመላው የአፍሪካ ቀንድ የሚገኙ ወደቦችን የመቆጣጠር ቅዠትን ያነገበችም ያሏትን የተባበሩት አረብ ኤሚሬትም ሴራ ነው በማለትም ወንጅለዋል። ከጎረቤቶቻችን ጋር ምንም አይነትም የግዛት ጥያቄ የለንም፣ ፕሬዚዳንት ጦርነትም ምንም አይነትም ፍላጎት የለንም የሚሉትም ፕሬዚዳንት ኢሳያስ አፈወርቂም ነገር ግን ታሪክ እንደሚያመለክተው ጥቃት ሲደርስብንና ስንጠቃም እንዴትም አገራችንን እንደምንጠብቅም እናውቃለን። ምክራችን የኢትዮጵያ ሕዝብ ወደ ክፉ ጦርነት ውስጥ አታስገቡት ነው ሲሉም አስተያየታቸውን ሰንዝረዋል። ከዛሬ 2 ዓመት በፊት በአንድ ጎራ የነበሩት የኢትዮጵያና የኤርትራም ገዦች የቀጥታም ሆነ የእጅ አዙር ጦርነት ለማካሄድ እየተዘጋጁ ናቸው የሚሉ ትንተናዎችና ስጋቶች በስፋት እየተሰራጩ መሆናቸው ተመልክቷል።
በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ በመንታ መንገድ ላይ ያለች ሀገር ለአንድነት፣ ለሰላምና ለአዲስ ዲሞክራሲ ጉዞ የቀረበ ጥሪ በሚል የሀገሪቱን ወቅታዊ ሁኔታ በመገምገም ጥሪ አቀረበ። የኦሮሞ ፌዴራሊስት ኮንግረስ ሰሞኑን ያደረገውን ስብሰባ ተከትሎ በወቅታዊ ጉዳይ ላይ ዛሬ ሐምሌ 13 ቀን 2017 ባወጣው መግለጫ በመንታ መንገድ ላይ ያለች ሀገር ለአንድነት፣ ለሰላምና ለአዲስ ዲሞክራሲ ጉዞ የቀረበ ጥሪ በሚል ማዕከላዊ ኮሚቴው ባወጣው መግለጫ አስታውቋል። ፓርቲው እየደረሱበት ያለውን ጫናዎች በተመለከተ በመዘርዘር የአገራዊ ሁኔታውን ቀውስ ጭምር መገምገሙን ያስታወቀ ሲሆን የአገሪቱ ሌሎች ቀውሶች ሁሉ የሚመነጩበት መሰረታዊ ቀውስ የፖለቲካ መሆኑን ጠቅሷል። የ2010ሩ ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተክዷል ያለው ኦፌኮ ይህ የሆነው ከፖለቲካዊ ውይይት ይልቅ ወታደራዊ ኃይልን በተደጋጋሚ በመምረጥ ሲሆን ይህም በሶስት ተያያዥ ጥቃቶች የሀገራችን ማህበራዊ መዋቅር በታትኖታል ሲል አስታውቋል። የፖለቲካና የጸጥታ ውድቀቱ መንግስት የዴሞክራሲያዊ ስርዓት ግንባታ በዘዴ አፍርሷል። ይህ ጥቃት ስፍር ቁጥር የሌላቸው ጋዜጠኞችን፣ ማህበራዊ አንቂዎችና የተቃዋሚ ፖለቲካ መሪዎችን ማሰር፣ በግዳጅ መሰወርና መግደልን ያጠቃልላል። በፓርቲዎች፣ በመገናኛ ብዙሃንና በሲቪል ማህበረሰቡ ላይ የወጡ አፋኝ ህጎች ለማሻሻያ ሳይሆን ትችት የሚያቀርቡ ተቃዋሚ ፓርቲዎችን፣ ሚዲያዎችን፣ የሲቪል ማህበረሰብ ድርጅቶችን ለመዝጋት እንደ መሳሪያ በመዋል የፖለቲካ ተቃውሞዎችን አዳክመዋል። ዴሞክራሲያዊ ሂደቱ ራሱ በህገወጥ ህገ መንግስታዊ ማሻሻያዎችና ስድስተኛው ሀገራዊ ምርጫ ሙሉ በሙሉ በመጭበርበሩ ተዛብቷል ሲል አስታውቋል። እነዚህ ድርጊቶች በድምር የፖለቲካ ምህዳሩን ሙሉ ለሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርጓል። የማይቀረው ውጤትም አሁንም ሀገሪቱን እየበላ ያለው አውዳሚ ጦርነት ነው። ኦሮሚያ የማያባራ ጦርነት ማዕከል ሆናለች። በአማራ ክልልም ከባድ ጦርነት እንደቀጠለ ነው። በትግራይም ያለው ስስ ሰላም እየተሸረሸረ ይገኛል ሲል አስታውቋል። የኢኮኖሚና ማህበራዊ ውድቀቱንም በተመለከተ የግጭት አዙሪት አጠቃላይ ኢኮኖሚ ውድቀትን አስከትሏል። የመንግስት ብልሹ አስተዳደር መሰረታዊ ፍላጎቶችን ችላ በማለት የገጽታ ግንባታ ፕሮጀክቶች ላይ በማተኮር የሚገለጽ መሆኑን ጠቅሷል። በዚህም በሺ የሚቆጠሩ ዜጎች መኖሪያና መስሪያ ቤቶች ያለ በቂ ካሳና ያለ ህጋዊ አካሄድ እንዲፈርሱና ዜጎች ጎዳና ላይ እንዲበተኑ ማድረጉን የጠቀሰው ኦፌኮ የኢኮኖሚ ሊበራላይዜሽን በሚል ስም ስርዓቱ የሀገራችንን ኢኮኖሚ ሉዓላዊነትን ለውጭ ጥቅሞች አሳልፎ የሰጠ ሲሆን ለሚቀጥሉት ትውልዶች ከባድ ሸክም የሚሆን የሀገር ዕዳ አሸክሟቸዋል ሲል በዝርዝር ጠቅሷል። በህብረ ብሔራዊ ፌዴራላዊ ስርዓት ላይ የሚፈጸም ስልታዊ ጥቃት ባለውም የሀገራዊ ቀውስ ማዕከል ማዕከላዊና አምባገነናዊ መንግስትን እንደገና ለመመስረት ታስበው በህብረ ብሔራዊ ፌዴራላዊ ስርዓት ላይ የሚካሄደው ስልታዊ የማዳከም ዘመቻ መሆኑን ጠቅሶ ይህ ጥቃት በተለያዩ ስውር ዘዴዎች እየተፈጸመ ይገኛል ሲል አስታውቋል። ከእነዚህም መካከል የክልል መንግስታትን ስልጣን የሚጋፋና በማዕከል የሚቆጣጠሩ የኮማንድ ፖስቶችን መትከል፣ የክልሎችን ራስን በራስ የማስተዳደር ህገ መንግስታዊ ስልጣን ላይ የሚደረግ የፖሊሲና የህግ ጣልቃ ገብነትና ወረራ እንዲሁም በህገ መንግስቱ የተረጋገጠውን የራስን እድል በራስ የመወሰን መብት የሚያንኳስስ አንድ ወጥ ሀገራዊ ትርክትን ማራመድ የሚገኙበት ሲሆን ይህ ኢትዮጵያን አንድ ላይ የያዘውን ቃል ኪዳን በቀጥታ ማጥቃት የአስርተ ዓመታት የህዝባችን ትግል ውጤቶችን ወደኋላ መመለስና የሀገሪቱን ህዝቦች ወደ መበታተን መግፋት መሆኑን ጠቅሷል። በኦሮሞ ልሂቃን የፖለቲካ ኃይሎች መካከል ያለው የእርስ በርስ ሽኩቻ እንዲያበቃ ጥሪ እናቀርባለን ሲል አስታውቋል። ቅድመ ሁኔታ ያለው የወደፊት አቅጣጫ ለዲሞክራሲ ሽግግር ፍኖተ ካርታ በሚል ኦፌኮ ተጨማሪ ጥሪ ያቀረበ ሲሆን ለሁሉም ወገኖች ባቀረበው ጥሪ ሁሉም ጦርነቶች እንዲቆሙና ሁሉን አቀፍ የሰላም ሂደት እንዲጀመር፣ በኦሮሚያና በአማራ ያሉ ግጭቶች በአስቸኳይ በሚረጋገጥ በዓለም አቀፍ ታዛቢዎች ቁጥጥር ስር እንዲቆሙ፣ በመቀጠልም ከሁሉም የታጠቁና የፖለቲካ ቡድኖች ጋር ሁሉን አቀፍ የፖለቲካ ውይይት እንዲደረግ እንጠይቃለን ብለዋል። የዴሞክራሲ ነጻነት እንዲመለሱ፣ የአምባገነናዊ ህጋዊ ማዕቀፍ እንዲፈርስ፣ የኦፌኮ አባላትን፣ አመራሮችን፣ ጋዜጠኞችና አክቲቪስቶችን ጨምሮ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ የተዘጉ ሁሉም የኦፌኮ ቢሮዎች በአፋጣኝ እንዲከፈቱ፣ በመገናኛ ብዙሃን በሲቪል ማህበረሰብ ላይ የወጡ አፋኝ ህጎች እንዲሻሩ፣ እንዲሁም ያለማስፈራራት በነጻ የመደራጀት የመሰብሰብና የመቀስቀስ መብት በህግ የተደገፈ ዋስትና እንዲሰጥ እንጠይቃለን ብለዋል። የህብረ ብሔራዊ ፌዴራላዊ ስርዓት ዋስትና እንዲኖረው ራስን በራስ የማስተዳደር መብት በፌዴራል ስርዓቱና በክልሎች ራስ ገዝ አስተዳደር ላይ የሚደረገው ህገ መንግስታዊ ያልሆነ ጥቃት እንዲቆም ይፋዊና ህጋዊ አስገዳጅነት ያለው ቃል ኪዳን እንዲገባ እንጠይቃለን በማለት የሁሉም ብሔር ብሔረሰቦች የራስ በራስ የማስተዳደር መብት እንደሚያከብር በግልጽ ማረጋገጥ አለበት። ህብረ ብሔራዊ ፌዴራል ስርዓቱ ህልውና ለድርድር የሚቀርብ አይደለም፣ ለሀገሪቱ ህልውና ቅድመ ሁኔታ ነው ሲል አስታውቋል። ኦፌኮ በዚሁ መግለጫ ምርጫ ቦርድ ፈርሶ ከእንደገና በገለልተኝነት እንዲዋቀር፣ አገዛዙ መጠቀሚያ ያደረጋቸው የጸጥታ ኃይሎች በገለልተኝነት እንዲቆሙ፣ አገዛዙ የተቆጣጠራቸው የመገናኛ ብዙሃንና የጸጥታ ኃይሎችም ገለልተኛ እንዲሆኑ፣ የኢኮኖሚ ሉዓላዊነት እንዲመለስና ከብልጭልጭ ፕሮጀክቶች ባለፈ ዘላቂ ኢኮኖሚያዊ ውጤት ያመጣሉ ያላቸው መፍትሄዎች ላይ እንዲተኮርም በዚሁ መግለጫ አሳስበዋል። የኦሮሞ ህዝብ የጀመረውን ትግል እንዲያጠናክርና ክፍፍሉን ትቶ በአንድ ላይ እንዲቆም፣ የኦሮሞ ፖለቲካ ልሂቃንም በአንድ ላይ እንዲቆሙ፣ አገዛዙም ችግሮችን በኃይል እፈታለሁ ከሚለው አቋሙ እንዲመለስ ለሁሉም የኢትዮጵያ ዴሞክራሲ ኃይሎች የዴሞክራሲ ቃል ኪዳን እንድንፈጥር እንጋብዛለን ያለው የኦፌኮ ማዕከላዊ ኮሚቴ የሁሉም የኢትዮጵያ ብዝሃ ህዝቦች መብት የሚያከብር የተባበረና ሰላማዊ አማራጭ በጋራ እናቅርብ፣ ለዓለም አቀፉ ማህበረሰብ፣ አፍሪካ ህብረት፣ የተባበሩት መንግስታት፣ አውሮፓ ህብረት፣ አሜሪካና ሌሎችም ስጋትን ከመግለጽ ባለፈ ወደ ተግባር ተሸጋገሩ። መንግስት ግጭቶችን እንዲያቆም፣ ሰብአዊ መብቶችን እንዲያከብርና ሁሉን አቀፍ ዴሞክራሲያዊ ሂደት እንዲያመቻች ተጨባጭ ጫና ፍጠሩ። የአፍሪካ ቀንድ መረጋጋት አደጋ ላይ ነው በማለት የኦፌኮ ማዕከላዊ ኮሚቴ ዛሬ ሐምሌ 13 ቀን 2017 ባወጣው በዚሁ መግለጫ ጥሪ አቅርበዋል። ከኦሮሚያ ክልል የሚንቀሳቀሱ ታጣቂዎች የጉራጌ ዞንንም ወደ ኦሮሚያ ለመጠቅለል ተደጋጋሚ ትንኮሳ ያደርጋሉ የተባለ ቅሬታ የተነሳ ቢሆንም ማንነታቸው ያልታወቁ ታጣቂዎች በወልቂጤ ከተማ አስተዳደር ዘልቀው መግባት የፖሊስ አባል መግደላቸውና ዝርፊያ መፈጸማቸው ተገለጸ። በእነ አቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል የመስፋፋት እንቅስቃሴን ተከትሎ በጉራጌ ዞን ተደጋጋሚ ትንኮሳ መደረጉን፣ ከሲዳማ ጋር በሚያዋስኑ ድንበሮች አካባቢ ተመሳሳይ ጥቃቶች በአርሶ አደሮች ላይ በኦነግ ሸኔ ስም ሲፈጸም የቆየ ሲሆን ከቅርብ ጊዜ ወዲህ በጉራጌ ዞን ከሚያዋስኑ ድንበሮች አልፎ እስከ ወልቂጤ ከተማ ድረስ የዘለቀ ጥቃት እየተፈጸመ መሆኑን የሚጠቅሱ መረጃዎች ሲወጡ የነበረ ሲሆን ዛሬ ጎጎት ለጉራጌ አንድነትና ፍትህ ፓርቲ በወልቂጤ ከተማ ማንነታቸው ያልታወቁ ታጣቂዎች ፖሊስ አባል ገድለው ዝርፊያ መፈጸማቸውን አስታውቀዋል። ፓርቲው ዛሬ ሐምሌ 13 ቀን 2017 ባወጣው መግለጫ የወልቂጤ ከተማ አስተዳደር ፖሊስ አባል የነበረው 50 አለቃ ካሳዬ ፍቅሬ ሐምሌ 11 ቀን 2017 ከሌሊቱ 7 ሰዓት በከተማው ቄራ ግዳጅ ላይ በነበረበት ወቅት በታጠቁ ዘራፊዎች በተፈጸመበት ጥቃት ሕይወቱ ማለፉን ሰምተናል ሲል አስታውቋል። ለጊዜው ቁጥራቸው በውል ያልታወቁ ከብቶችም ከቄራው ተነድተው በእነዚሁ ገዳይ ዘራፊዎች ተወስደዋል ያለ ሲሆን ወልቂጤ ከተማ ተደጋጋሚ የተደራጀ ዘረፋና የጸጥታ አካላትን ኢላማ ያደረገ ግድያ ያስተናገደች ቢሆንም መንግስትና በአካባቢው የሰፈሩ የጸጥታ ኃይሎች ሕግ የማስከበር እርምጃ ለመውሰዳቸው ችግሮች እንዲባባሱ እያደረገ መሆኑን ጎጎት ፓርቲ መገንዘቡን ጠቅሷል። በከተማዋ የሚገኙ የተለያዩ ተቋማትን ኢላማ ባደረገ መልኩ ተከታታይነት ባለው መልኩ እየተፈጸመ ያለው የውንብድና ተግባር የሚወገዝ ብቻ ሳይሆን አስቸኳይ መፍትሄ የሚሻ መሆኑን ጠቅሶ የሚመለከታቸው የመንግስት አካላት ሕግ እንዲያስከብሩ፣ ወንበዴዎችን በሕግ ቁጥጥር ስር እንዲያውሉ፣ በከተማዋ የሰፈረው የጸጥታ ኃይል አቅምና ጥቃት የመከላከል ዝግጁነት ተገምግሞ ማሻሻያ እንዲደረግ እንዲሁም በከተማው እየሰፋ ለመጣው የወሰን ጥሰት አስቸኳይ መፍትሄ እንዲሰጥ ጎጎት ጥሪ ያቀርባል ብለዋል። መንግስት የከተማዋን ወሰን ሰላምና ደህንነት እንዲያስከብር እንጠይቃለን። ጎጎት የወሰን የሰላምና ደህንነት ጉዳዮች በሌሎች አጀንዳዎች ሊሸፋፈኑም ሆነ የፖለቲካ መቆመሪያ ሊሆኑ በፍጹም አይገባም ብሎ በጽኑ የሚያምን ሲሆን ህዝብና የህዝብን ተቋም በመጠበቅ ግዳጅ ላይ ያለ ግድያ በተፈጸመበት በ50 አለቃ ካሳዬ ህልፈት የተሰማንን ሀዘን እንገልጻለን ሲል አስታውቋል። በሌላ በኩል የኦሮሞ ብልጽግና ፓርቲ ያሰማራቸው ታጣቂዎችና የቀቤና ብሔር ተወላጆች ነው ማለት ከጉራጌ ዞን ጋር አልፎ አልፎ ግጭት ውስጥ የሚገቡና በባለስልጣናት የሚደገፉ ታጣቂዎችም ተመሳሳይ ጥቃት ሲፈጽሙና ዝርፊያ ሲያካሂዱ የነበረ ቢሆንም አንድም ቀን ለህግ አለመቅረባቸው በአካባቢው ጥርጣሬ እየፈጠረ መምጣቱ ታውቋል። ይህ በእንዲህ እንዳለ የአማራ ማህበር በአሜሪካ ባደረገው ማጣራት ሐምሌ 4 ቀንና ሐምሌ 5 ቀን 2017 በአበሽጌ ወረዳ ዳርጌ ቀበሌ ጉራጌ ዞን ማዕከላዊ ኢትዮጵያ ክልል የኦሮሚያ ክልል ልዩ ኃይልና ቄሮ የተባሉ የኦሮሞ ጽንፈኛ ወጣቶች በፈጸሙት ጥቃት በአማራ ተወላጆች ላይ ያነጣጠረ ከባድ ጥቃት መፈጸም ከ11 ያላነሱ ሰዎች መግደላቸውን፣ አንድ ሰው ላይ ጉዳት መድረሱን፣ ሶስት ንጹሐን እስካሁን የደረሱበት እንደማይታወቅ ማረጋገጡን ትላንትና ባወጣው መግለጫ አስታውቋል። የኦሮሚያ ክልል ባለስልጣናት ከኦሮሚያ ክልል አልፎ የሲዳማ ክልልን በተለይም አዋሳን ለመጠቅለልና የጉራጌ ዞንንም ወደ ኦሮሚያ ለማካተት ያላቸውን ፍላጎት ተከትሎ አልፎ አልፎ ትንኮሳ ሲያደርጉ መቆየታቸው ተደጋግሞ ሲጠቀስ ቆይቷል። አብይ አህመድ፣ ሽመልስ አብዲሳና ሌሎችም የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች ከፌዴራል የደህንነት መስሪያ ቤቱ ጋር ግንባር በመፍጠር ኦነግ ሸኔ በሚል በህገወጥ መንገድ ያደራጇቸው ታጣቂዎች የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃት መፈጸማቸውን በቅርቡ ዶክተር ሚልኬሳ ሚዳጋ የኦሮሚያ ክልል የቀድሞ ካቢኔ አባል በሰጡት ምስክርነት ተጨማሪ ማረጋገጫ መስጠታቸው አይዘነጋም።
እየተካሄደ በሚገኘው የእርስ በርስ ጦርነት ምክንያት ላለፉት 2 ዓመታትም ከቤተ መንግስታቸው ርቀው የነበሩትም የሱዳኑ ወታደራዊ አዛዥ ሌተና ጀነራል አብዱልፈታህ አልቡርሃን ለመጀመሪያ ጊዜ በፕሬዝዳንታዊ አውሮፕላናቸው የካርቱም አውሮፕላን ጣቢያን መርገጣቸውም ተመለከተ። የአገሪቱ መንግስታዊ ሚዲያ በተንቀሳቃሽ ምስል አስደግፎም እንደዘገበው ካለፈው ሚያዝያ ወይም ከፈረንጆቹ አፕሪል 2023 ኤሮፓ ቁጥር ጀምሮ ላለፉት 2 ዓመታትም ከካርቱም ቤተ መንግስታቸው ሸሽተው በፖርት ሱዳን የከተሙት ሌተና ጀነራል አልቡርሃን በትላንትናው ቅዳሜ ከካርቱም ዓለም አቀፍ አውሮፕላን ጣቢያ በማረፍ ወታደራዊ ኮማንድ ቢሮአቸውን ጎብኝተዋል። የዛሬ 4 ወር ባለፈው መጋቢት ወር በወታደራዊ ሄሊኮፕተር የፈራረሰችው ካርቱምንና ቤተ መንግስታቸውን በግንባር ተገኝተው የጎበኙት ሌተና ጀነራል አልቡርሃን በትላንትናው ዕለት በፕሬዚዳንታዊ አውሮፕላናቸው መመለሳቸው የጦር ኃይላቸው በተቀናቃኛቸው በፈጥኖ ደራሹ ኃይል ወይም በእንግሊዝኛው ምህጻረ ቃል RSF ጦር ላይ የወታደራዊ በላይነት መቀዳጀቱን አመላካች ነውም ተብሏል። በሱዳን መከላከያ ሰራዊትም Chief of Staff ም ሌተና ጀነራል መሐመድ ኦታማን አሊ ሁሴን ስለ አጠቃላይ የሱዳን ደህንነት ሁኔታና በተለይ ስለ ካርቱም የጸጥታ ሁኔታ አጭር ማብራሪያ የተደረገላቸው ፕሬዚዳንቱ ሌተና ጀነራል አልቡርሃን በሲቪል ፕሬዚዳንታዊ አውሮፕላናቸው ካርቱም መድረሳቸውና ጠቅላይ ሚኒስትራቸው ካሚል ኢድሪስም የሱዳን መንግስትም ቀስ በቀስም መንበራቸውን ከ807 ኪሎ ሜትር ርቀት ላይ ሰሜናዊ አቅጣጫ ከምትገኘው ፖርት ሱዳን ወደ ካርቱም ያደርጋል የሚል አስተያየትም ከመስጠታቸው ጋርም ተዛማጅነት አለውም ተብሏል። ሌተና ጀነራል ዳግም ካርቱምን ይጎበኙ እንጂ ባለፉትም 2 ዓመታትም የተካሄደው የእርስ በርስ ጦርነት ወደ ፍርስራሽነት የለወጣትም መሰረታዊ ልማቶቿም በእጅጉ የወደሙባት ካርቱም መደበኛ ሕይወቷን ዳግም ለመምራት ብርቱ ፈተናዎችም እየገጠሟት እንደሆነ የተለያዩ ዓለም አቀፍ መገናኛ ብዙሃን ዘግበዋል።
የሩሲያ የተጠናከረ የአየር ጥቃት መቀጠሉን ተከትሎ ዩክሬን ከሩሲያ ጋር አዲስ ዙር ውይይት እንዲደረግ መፈለጓ ተገለጸ። የሩሲያ የአየር ጥቃት ተጠናክሮ በቀጠለበት በአሁኑ ወቅት ዩክሬን ባለፈው ወር የተቋረጠው ድርድር እንደገና ለመጀመር በማቀድ ከሩሲያ ጋር አዲስ የሰላም ድርድር እንዲካሄድ ሀሳብ ማቅረቧን ፕሬዚዳንት ቭላዲሚር ዜሌንስኪ ተናግረዋል። የዩክሬኑ ፕሬዚዳንት እንደተናገሩት ከፍተኛ የደህንነት ባለስልጣናት የሆኑት ሩስቴም ኡሜሮቭ በሚቀጥለው ሳምንት ከሩሲያ አቻቸው ጋር ለመገናኘት ጥያቄ ማቅረባቸው ተናግረዋል። ዜሌንስኪ ትናንት ምሽት ባደረጉት ንግግር በዚህ ድርድር የተኩስ አቁም ስምምነት ላይ ለመድረስ ሁሉም ነገር መደረግ ይኖርበታል ያሉ ሲሆን፣ ዜሌንስኪ ከሩሲያ ቭላዲሚር ፑቲን ጋር ፊት ለፊት ለመገናኘት ያላቸውን ዝግጁነትም በድጋሚ አረጋግጠዋል። በመሪዎች ደረጃ የሚደረግ ስብሰባ ሰላምን በትክክል ለማረጋገጥ አስፈላጊ ነው ማለታቸውም ተዘግበዋል። የዩክሬኑ ፕሬዚዳንት ንግግር በይፋ የተሰማው ሩሲያ ሌላ ሰፊ የአየር ድብደባ ጥቃት ከፈጸመችና የሶስት ሰዎች ሕይወት ካለፈ በኋላ ሲሆን፣ አርብና ቅዳሜ ድረስ ባሉት ጊዜ 10 የዩክሬን ክልሎችና በርካታ ከተሞች በሩሲያ አየር ድብደባ እንደተፈጸማቸው ዜሌንስኪ ተናግረዋል። የዩክሬን ጦር ከ340 በላይ ፈንጂዎችና አነስተኛ ሰው አልባ አውሮፕላኖች እንዲሁም 35 ክሩዝና ባላስቲክ ሚሳይሎች ጥቅም ላይ የዋሉ ቢሆንም አብዛኞቹ መክነዋል ሲሉ የዩክሬኑ ፕሬዚዳንት ተናግረዋል። በዚህ ሳምንት መጀመሪያ ላይ ፕሬዚዳንት ዶናልድ ትራምፕ አሜሪካ በኔቶ ሀገራት በኩል ወደ ዩክሬን ከፍተኛ የጦር መሳሪያ እንደምትልክ ገልጸው የነበረ ቢሆንም፣ ጦርነቱ በ50 ቀናት ውስጥ ለማስቆም ስምምነት ላይ ካልተደረሰ ሩሲያ ላይ ከፍተኛ ታሪፍ ይጣላል ሲሉ ማስጠንቀቃቸው አይዘነጋም። ትራምፕ ባስቀመጡት ቀነ ገደብ ውስጥ ሩሲያ ከዩክሬን ጋር የሰላም ስምምነት ላይ ካልደረሰች በቀሪዎቹ የሩሲያ የንግድ አጋሮች ላይ 100% ሁለተኛ ደረጃ ታሪፍ እንደሚጥሉም አሳውቀዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። ጤና ይስጥልን። ቸር እንቆይ።